ሰላምታዬ በያላችሁበት የደረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳስ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። Subscribe እና like ማድረግ እንዳይረሳ ለማለት ፈልጋለሁ። Like ስለምታደርጉ፣ ስለምታደምጡኝ፣ ስለምትከታተሉኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ አድማጮች። በቅድሚያ ወደ መረጃዎች ስገባ የቤትኪንግ የኢትዮጵያ ፕሪሚየር ሊግ መረጃዎችን የምናገኝ ይሆናል። የ19ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም መካሄዱን ሲቀጥል በዛሬው ዕለት በተደረገው ጨዋታ ድሬዳዋ ከተማ ድል ቀንቷቸዋል። ድሬዳዋ ከተማ በጋዲሳ መብራቴና ሄኖክ አየለ ግቦች ጅማ አባጅፋርን 2-1 በሆነ ውጤት አሸንፈዋል። የጅማ አባጅፋርን ከሽንፈት ያልታደገች ብቸኛ ግብ ዳዊት ፍቃዱ ማስቆጠር ችሏል። ሊጉ በዛሬው ዕለት በምሽትም ሲቀጥል ምሽት 12 ሰዓት ላይ የሚደረግ ተጠባቂ ጨዋታ አለ። ይህም ጨዋታ ምሽት 12 ሰዓት ላይ ኢትዮጵያ ቡናን ከወላይታ ዲቻ የሚያገናኝ ይሆናል ማለት ነው። ወደ ውጭ መረጃዎች ስንሄድ አድማጮች፣ በቅድሚያ የምናገኘው የብሩኖ ፈርናንዴዝን ጉዳይ ነው። የማንቸስተር ዩናይትዱ የ27 ዓመት አማካኝ ብሩኖ ፈርናንዴዝ ወደ ካሪንግተን የልምምድ ማዕከል በሚያቀናበት ወቅት የመኪና አደጋ እንዳጋጠመው የተገለጸ ሲሆን በተጫዋቹ ላይ ጉዳት አለመድረሱ ተገልጿል። ብሩኖ ፈርናንዴዝ በአደጋው ወቅት ጉዳት እንዳላጋጠመው የተገለጸ ሲሆን ፖርቹጋል የማንቸስተር ዩናይትድ አማካኝ ብሩኖ ፈርናንዴዝ ወደ ካሪንግተን የልምምድ ማዕከል በሚያቀናበት ወቅት ስላጋጠመው የመኪና አደጋ ራልፍ ራንግኒክ ተከታዩን አስተያየት መስጠት ሲችሉ በአስተያየታቸውም ብሩኖ ፈርናንዴዝ ልምምድ ሰርቷል። ወደ ካሪንግተን የልምምድ ማዕከል በሚያቀናበት ወቅት በተፈጠረው የመኪና አደጋ የተጎዳ ሰው የለም፣ በመልካም ጤንነት ላይ የሚገኝ ሲሆን ለነገው ጨዋታም ይደርሳል ሲሉ ተደምጠዋል። ማንቸስተር ዩናይትድ በነገው ዕለት ከሊቨርፑል ጋር ተጠባቂ ጨዋታቸውን ከምሽቱ 4 ሰዓት ጀምሮ የሚያካሂዱ ይሆናል። ቤልጅየማዊ የመስመር ተጫዋች ኤዲን ሃዛርድ በቁርጭምጭሚቱ ላይ ካደረገው የቀዶ ጥገና በማገገም በዛሬው ዕለት ወደ ልምምድ መመለሱ ተገልጿል። ኤዲን ሃዛርድ ዛሬ በቀለል ያሉ ልምምዶችን በግል ማከናወኑ የጀመረ ሲሆን ሪያል ማድሪድ ከማንቸስተር ሲቲ ጋር በሚያደርገው የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ ላይ የመድረስ እድል እንዳለው በመረጃው ላይ ተጠቁሟል። የመድፈኞቹ አምበልና የፊት መስመር አጥቂ አሌክሳንድር ላካዜት ከሌሎች ክለቦች ጋር እየተነጋገረ መሆኑን ይፋ አድርጓል። ተጫዋቹ በሰጠው አስተያየት በአውሮፓ ሊጎች መጫወት እፈልጋለሁ፣ ከበርካታ ክለቦች ጋር እየተነጋገርኩኝ ይገኛለሁ። በአውሮፓ ቻምፒየንስ ሊግ ከተጫወትኩኝ በርካታ ጊዜ ተቆጥረዋል። በቻምፒየንስ ሊግ መጫወት እየናፈቀኝ ነው ሲል አስተያየቱን ሰጥቷል። እንግዲህ በዚህ ወደ ዝውውር መረጃዎች ስንሄድ አንድ የዝውውር መረጃ አለ፣ ኤርሊንግ ብራውት ሃላንድ የሚመለከት ሲሆን የባየር ሙኒኩ ኦሊቨር ካን እንደተናገረው ከሆነ፣ sporting director ኦሊቨር ካን እንደተናገረው ከሆነ ራሳቸውን ከኤርሊንግ ብራውት ሃላንድ ዝውውር ራሳቸውን ውጭ ማድረጋቸው ተገልጿል። ምክንያቱም ደግሞ በተለይም ደግሞ በገንዘብ እና በፋይናንስ በኩል ከክለቡ ካለው አቅም በላይ መሆኑና ከሚያስቡት በላይ መሆኑን ነው የወጡት መረጃዎች ያሳዩትና ከሱ ዝውውር ራሳቸውን ማግለላቸው ነው የወጡት መረጃዎች እያሳዩን የሚገኘው። ቢልድ ነው በመረጃው ላይ ይህንን ያስነበበው። የእንግሊዝ ፕሪምየር ሊግ አወዳዳሪ አካል ተጫዋቾችና አሰልጣኞች የመጀመሪያውን አጋማሽ ከተጠናቀቀ በኋላ አስተያየት እንዲሰጡ የሚያደርግ አዲስ ሕግ የማውጣት ፍላጎትን አሳይቷል። ከቀጣዩ የ2022-23 የውድድር ዓመት ጀምሮ አዲሱ ሕግ ተግባራዊ ለማድረግ የእንግሊዝ ፕሪምየር ሊግ አወዳዳሪ አካል ማቀዱም በመረጃው ላይ ተገልጿል። ከመመራት ተነስተው በተጠባቂው የላሊጋ መርሃ ግብር ሴቪያን የረቱት ሪያል ማድሪዶች ሻምፒዮንነታቸውን ለማወጅ በቀጣይ ከሚያደርጓቸው ስድስት መርሃ ግብሮች 10 ነጥቦች ብቻ ይፈልጋሉ። 35ኛ የላሊጋ ዋንጫቸውን ለማንሳት የተቃረቡት ሎስ ብላንኮሶቹ በቀጣይ ከኦሳሱና፣ ኤስፓኒዮል፣ አትሌቲኮ ማድሪድ፣ ሌቫንቴ፣ ካዲዝ እና ሪያል ቤቲስ ጋር ጨዋታቸውን በላሊጋው የሚያከናውኑ ሲሆን ከነዚህ ጨዋታዎች 10 ነጥቦች ብቻ የሚፈልጉም መሆኑ ነው ቁጥሮች እያሳዩን የሚገኘው። የባየር ሙኒኩ ጀርመን የፊት መስመር ተጫዋች ቶማስ ሙለር በ2023 የውድድር ዓመት መጨረሻ ከጀርመኑ ክለብ ጋር ያለው ኮንትራት የሚጠናቀቅ ይሆናል። የ32 ዓመቱ የፊት መስመር ተጫዋች እስከ 2025 የውድድር ዓመት ድረስ እስከ 2025 መጨረሻ እስከ 2025 የውድድር ዓመት መጨረሻ ድረስ ከባየር ሙኒክ ጋር ኮንትራቱን ለማራዘም ከስምምነት ላይ መድረሱ በዛሬው ዕለት የወጡት መረጃዎች አሳይተውናል። የመርሲሳይዱ ክለብ ሊቨርፑል ስታንዳርድ ቻርተርድ ከተሰኘው ዓለም አቀፍ የ financial ተቋም ጋር ከ2010 ጀምሮ የዘለቀ የማሊያ ላይ የ sponsorship ስምምነት እንዳለው ይታወሳል። ሊቨርፑል በ2018 ከስታንዳርድ ቻርተርድ ጋር እስከ 2023 የውድድር ዓመት መጨረሻ የሚቆይ በዓመት 40 ሚሊዮን ፓውንድ የሚያስገኘውን የ sponsorship ስምምነት መፈራረሙ የሚታወስ ሲሆን ስታንዳርድ ቻርተር ከመርሲሳይዱ ክለብ ጋር ያለውን ውል የማራዘም ፍላጎት ቢኖረውም ቀያዮቹ ከ40 ሚሊዮን ፓውንድ በላይ ለ sponsorship ስምምነቱ ለማቅረብ ፍላጎት ካሳዩ ተቋሞች ጋር ንግግር መጀመራቸው የወጡት መረጃዎች አሳይተውናል። ራሽያ በዩክሬን ላይ ወታደራዊ ጥቃት መፈጸሟን ተከትሎ የዩክሬን ብሔራዊ ቡድን ከስኮትላንድ ጋር ሊያደርገው የነበረው የዓለም ዋንጫ የማጣሪያ ጨዋታ ግንቦት ላይ እንዲካሄድ መወሰኑ ይታወቃል። የዩክሬን እግር ኳስ ፌዴሬሽን ከስኮትላንድ ጋር ለሚያደርገው የዓለም ዋንጫ የማጣሪያ ጨዋታ በማንቸስተር ሲቲ የልምምድ ማዕከል ዝግጅቱን ለማድረግ ያቀረበው ጥያቄ በውሃ ሰማያዊዎቹ ተቀባይነት ማግኘቱ ተዘግቧል። እንግዲህ ከዚህ በፊት በተለይም ደግሞ በክለባቸው የሚገኘው ተጫዋች አሌክሳንደር ዚንቼንኮቭን እንደዚሁ ደግፈው ለዩክሬን ድጋፋቸው ማሳየታቸው የማንቸስተር ሲቲ ደጋፊዎች የማይረሳ ነው። ከኤቨርተን ጋር በነበራቸው ጨዋታ ያንን ማሳየት ችለዋል። የኤቨርተን ተጫዋቾችም ጭምር ማለት ነው። ማንቸስተር ዩናይትድ የኦልትራፎርድን ደጋፊዎች የማስተናገድ አቅም ወደ 88 ሺህ ለማሳደግ ቀያዮቹ ጥረት ለማድረግ መጀመራቸው ተገልጿል። ማንቸስተር ዩናይትድ ለኦልትራፎርድ የማስፋፊያ ግንባታ 200 ሚሊዮን ፓውንድ ለመበደር ማቀዳቸው የተገለጸ ሲሆን ይህን የክለቡ ዕዳ በአጠቃላይ ከ600 ሚሊዮን ፓውንድ በላይ እንደሚያደርሰው የወጡት መረጃዎች አስነብበውናል። እንግዲህ አድማጮቼ በነበሩ መረጃዎች እስከዚህ እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ለዚህ ሰዓት የመረጃ ሰዓት ያዘጋጇቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።